አሁን ይህንን አሁን ብንደጋግመው ብንደጋግመው ጥቅም የለውም። አንድ ነገር ለማሳጠር ማለት ነው። አሁን በአረብ ሀገር ህግ እኔ በኖርኩበት ነው ማስረዳት ማለት ነው። በኖርኩበት ህጉን ታውቂዋለሽ ወይ ምን እንደሚፈረድ ብትለኝ ተካስሼም አላቅም፣ ወስጄም አላቅም፣ አቅርቤም አላቅም። እውነታውን ለማውራት ማለት ነው። የሌላ ሃይማኖት ግን ተሰድቦ የዱባይ ህግ ፍርድ የለውም ወይ የአረብ ሀገር ህግ ለምትለው አለው፣ የራሱ ፍርድ አለው። አሁን ነቢዩ መሐመድን ሰለላሁ ተዓላ ዐለይሂ ወሰለም የተናገረ ሰው ማንም ሰው ቢሆን ለፍርድ ያቀርበዋል፣ ሙስሊም የሆነ ሰው። ከእናንተ ደግሞ አሁን ኦርቶዶክሳውያኖች ለምሳሌ ከሙስሊሞች የእናንተ አሁን እኮ እናንተ አሁን የምታመልኩት አለ ዒሳ አለይሂ ሰላም ኢየሱስን አይደለም አለይሂ ሰላም፣ ከዛ ደግሞ ማርያምን አለይሃ ሰላም አይደለም። እኛ
እሷ አማላጅ ናት። እሷ አማላጅ እንጂ አምላክ አይደለች።
እሺ ኢየሱስን ነው፣ እሷ አማላጅ ናት። ይቅርታ፣ ኢየሱስን አለይሂ ሰላም። ኢየሱስን ደግሞ ሙስሊም ወጥቶ ኢየሱስን የተሳደበ ካለ ለሌላ የለም። አለይሂ ሰላም።
እልክልሻለሁ እናት።
እሺ ለምን መሰለህ ኢየሱስ ቆይ እሺ፣ አዎ።
የሀገር ስላለ ነው። በጣም ነው የሚንቀው።
ነብይ ነው ብለዋል ብለህ ያንን
ነብይ ነው ስድብ አይደለም እንዴ?
በረካሁ በቃ።
በነብይነትማ ስድብ አይደለም። ነብይ ማለት እናንተ እንደ መልእክተኛ እንደምትቀበሉት ድፍን ድፍን የኦርቶዶክስም ሆነ የጴንጤ ልጆች ያምናሉ። ድፍን።
አሁን አዎ፣ ኢየሱስን ግን የሚሳደብ አሁን ወጥቶ አደባባይ ላይ
የእኔዎቹ ትልኩልኝ ያላችሁ ቪዲዮ ብዙ ስላለ ነው።
ሰላም ካለ ዮኒ ኢየሱስን የሚሳደብ ካለ የመጀመሪያ እኛ ሙስሊሞች ለምን ለኢየሱስ አለይሂ ሰላም ክብር አለን፣ እንወደዋለን፣ እናከብረዋለን። ሀቁን ነው የምነግርህ ዮኒ ማለት ነው። ቅድም እንደነገርኩህ ነው ኢየሱስ ነብይ ነው ለኛ። ነብይ ስለሆነ ግን ማንም ሙስሊም ወጥቶ ኢየሱስን አለይሂ ሰላም የሚዘረጥጥ ወይ የሚሳደብ ካለ ከሙስሊም ውጭ እኮ ነው
ስላለ ነው። ለምን መሰለሽ አሁን ችግሩ ምን መሰለሽ?
እና እኛ ሙስሊሞች
እሺ ልክልሻለሁ። እኔ ጋር በሙሉ ላኩት እዚህ ውስጥ ያላችሁ
Okay።
ቀላል እኮ ነው። አሁን ይሄንን እኮ ተሳዳቢው አካል
እኔ ጋር ላኪልኝ፣ follow አድርጌልሻለሁ።
ዮኒ፣ ተሳዳቢ አካል እኮ even ሙስሊም ነው ማለት አችልም።
ቶሎ መልሽ።
ተሳዳቢ ከእስልምና ወጥቷል። የሚሳደብ ሰው
No፣ አይ የለም ነው ያለችው። እሱ ገብቱ ስለ ሰው መመስከር አይቻልም።
No እያልኩ ያለው
ስለ ሶስተኛ ሰው እኔ መመስከር
አይደለም፣ አልተረዳኸውም። ይኸውልህ የአማርኛ አረዳድ ነው። አሁን እኔ ነበረ ዲነል እስላም በእስልምና ኢየሱስን አለይሂ ሰላም የተሳደበ ከእስልምና ይወጣል እያለህ ነው ያለው። ገብቶሃል አይደል?
እሱ ይላል። አንቺ እያልሽኝ ያለሽው ሆኖ
እኔ ደግሞ እያልኩ ያለው የተሳደበ ካለ ሙስሊም ሆኖ ለእኛ ላክልን ነው። እሱ ግን ህጉን ነው እየነገረ ያለው፣ የእስልምናን ህግ ነው መሐመድ እየነገረ ያለው። እኔ ደግሞ እያልኩ ያለሁት ከሙስሊም ወጥቶ ዒሳ አለይሂ ሰላምን የሚሳደብ ካለ ላክልን። የመጀመሪያ ጯሂዎችና ተቃዋሚዎችና በዚህ ጉዳይ ላይ የምንናገር እኛ ሆነን ታገኘናለን።
አዎ አየሽ፣ ተቃዋሚ ነው ያልሽው እንጂ ለፍርድ ቅረብ የሚባል ነገር ውጭ ልዩነቱ
No። አይደለም። ይኸውልህ አሁን እኮ ይኸውልህ ለእኛ ሲሰደብ እኮ ፍርድ ቦታ የወሰድነው እኛ ነን። የእናንተ ሲሰደብ እኛ ወጥተን እናወግዛለን መሰደቡን። የእናንተ ሰዎች ደግሞ አረብ ሀገር ላይ የሚኖሩት ያንን ቪዲዮ ሪፖርት አድርገው ያንን ሰው ማስያዝ ይችላሉ። እንዴ እንደዚህ እኮ መሄድ ያለብን fair ነው መሆን ያለብን ለእኛ። እናንተ አሁን የእኛ መሐመድ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲሰደቡ ወጥተህ እኮ አንተ እኮ ለፍርድ ይቅረቡ እኮ አላልክም። እኛ ነን እኮ እየጮህን ያለ ነው አይደለም ዮኒ? So ከእናንተ ግን ወጥቶ መሳደቧን ያወገዘ ሰው የለም። አንዳንድ አሉ፣ አንዳንድ አሉ። እኛም እያልኩ ያለሁት እንደ
ማንበብ ግን ስድብ ነው እንዴ? እኔ ያልገባኝ ነገር አሁን ምንም ያልተረዳሁት ነገር
አይደለም ዮኒ፣ ማንበብ አትበል። እኔ ቪዲዮ
ከተጻፈ ነገር ላይ ነው ያነበበችው አይደል? ይቺ ልጅ ይህን እንስማማ።
ኧረ ዮኒ፣ ሐዲሱን የተጻፈውን ቆይ የተጻፈውን እልክልሃለሁኝ።
መሸፋፈን አያስፈልግም። ልጅቷ
እሷ ያወራችውን ታየዋለህ። እንዴ እንደዚህማ
እሺ፣ ግን ያወራቸው አይደለም። አሁንም ቢሆን የተሳሳተም ይሁን የተነበበ እንጂ የተሳደበችው አይደለም። ይህን ማወቅ አለበት።
የተነበበ አይደለም። የእሳቸው ያልሆነውን ስም ነው የሰጠቻቸው።
ተጽፏል። አሳስቶ የጻፈ ሰው ሊኖር ይችላል።
ስለ እኔና ስለ አንተና ነብይ ጋር ሰለላሁ ዐለይሂ ወሰለም በጣም የተለያዩ ናቸው። ይሄንን ነው ማወቅ ያለብን ዮኒ።
እሱን ትክክል።
ነብዩ ላይ ቅጥፈትና ውሸት፣ የጥላቻ የስድብ ናዳ ሲወርድ ያ አነበብኩ ያለችው አሁን እሷ የተናገረችው መጽሐፉ ላይ የተቀመጠ ከሆነ ህግ ያየዋል እኮ አይደለም ዮኒ?
አዎ።
ምክንያቱም እኛ የምንከተለው ዓለም ላይ ያለ ሙስሊም የሚከተለው ቁርአንና ሀዲሱ የሚገለባበጥ አይደለም። Everywhere.
ህግ ቦታ ብትሄድ አያስቀጣትም። ምንም የሚያስቀጣ ነገር የለም።
No፣ እሷ የተናገረችው ንግግር ከተጻፈው ጋር አንድ ያልሆነና no ስድብ እኮ፣ እሷ እኮ ስድብ እኮ ነው የተሳደበችው።
ወረቀቱን አምጥታ ታሳያለች። ይሄ ነው የሚለው፣ ይሄን ያነበብኩት ትላለች። እንዴት ነው
በአንተ አስተሳሰብ ማለት በአንተ አሁን እንደተረዳሁት ማለት ነው።
ዮኒ፣ ቪዲዮውን ግን ሙሉን አይተህ
አርጎ ስለ ክርስትና ከተሳደበ፣ ስለ ኢየሱስ ከተሳደበ፣ ስለ ማርያም፣ ስለ ስዕለ አድኖ የመሳሰሉትን ነገር አንብቦ ሙልጭ አርጎ ከሰደበ በኋላ ያነበብኩት ነው ብለኝ አንተ ምን ትለኛለህ?
ያነበብኩት በዚህ በዚህ መረጃ መሰረት ነው። ይሄን የጻፈው
ወረቀት አሳየው። ዝም ብዬ ወረቀት አምጥቼ ያነበብኩት ነው ብዬ ጽሁፉን አምጥቼ አሳየውክ። ይህንን ወረቀት አይቼ ነው ያነበብኩት ብለህ ምንድን ነው መልስክ?
ይኸውልህ ልዩነቱን አየህ። አሁን የምትለኝ
የሚለውን አስገቢው።
ማ?
ጎሽ የኔ ልጅ።
ፍትሐዊ ይሁን።
ጎሽ የኔ ልጅ የሚለውን።
ግን አሁንም ወደፊትም የምነግራችሁ የሆነ መጽሐፍ ላይ የሆነ ነገር እኔ አንብቤ ብመጣ መጽሐፉ የሚለው ይሄ ይሄ ነው ተብሎ የሚባለው ካለ እኔ አልጠይቅም። አሰይ አምጥታ የሆነ መጽሐፍ አንብባ ይሄ መጽሐፍ ላይ ያነበብኩት ነገር እንደዚህ ይላል ብትል ተጠያቂ አይደለችም።
No ዮኒ፣ ዮኒ፣ አሁንም ይኸውልህ በእናንተ ምሳሌ ሲሰጥህ ቀየርከው ነገሩ። እንደዛ አይደለም ዮኒ፣ እንድንግባባና አሁን እኮ ዮኒ አንተ እኔ ጋር የመጣኸው፣ ዮኒ አንተ እኔ ጋር የመጣኸው በስነ ስርዓት ተነጋግረን መፍትሄ ለማግኘት ነው አይደለም? ለወደፊቱ ማለት ነው። ከዚህ በኋላ ለምንሄደው እርምጃ በእኛም በኩል ስህተት ሲኖር ልንናገር፣ በእናንተም በኩል ስህተት ሲኖር ልናወግዝ፣ ሃይማኖትን በተመለከተ ነገር። ለዚህ እኮ ነው የመጣኸው አይደለም ዮኒ? አሁን ሃይማኖት ንጽጽር ልንሰራ አይደለም። ንጽጽር ውስጥ ከገባን በጣም ብዙ ነገሮችን ውስጥ እንገባለን ዮኒ፣ ንጽጽር ውስጥ ከገባ ማለት ነው። አሁን ይኸውልህ ወዴት እየሄድን ነው መሰለህ አካሄዳችን ማለት ነው። አሁን እሱ ምሳሌውን በእናንተ ሲያደርግ መጽሐፉ ላይ ከተጻፈ አልክ። እኔም ቅድም ስልህ የነበረው አንተ አሁን የተጻፈውን ያነበበችው እያልክ ነው ያለው። እቺ ልጅ የተጻፈን ሳይሆን ያነበበችው ነው። ይሄንን ነው ላስረዳ የምፈልገው። አንተ ልልበት የቻልከውን ምክንያት ልንገርህ። ቪዲዮ ተልኮልሃል። እቺ ልጅ ስድብ አይደለም የተሳደበችው፣ ነቢዩ መሐመድ ሲያደርጉት የነበረው እያለ ሐዲስ ቡኻሪ ሙስሊም እያለ የሚያወራ ልጅ የተናገረውን ቪዲዮ ስለደረሰህ ነው ልጅቷ ያነበበችው የተጻፈ ነው ያልከው ነው። አሁንም የነገርኩህ ያለሁት ዮኒ ገብቶኛል እኮ፣ እኔ እኮ ላስረዳ የፈለኩት ይሄንን ያ አይደለም፣ ያ አይደለም። እሷ ያነበበችው የተጻፈን አይደለም። እራሱ ይሄ የሚያወራው ልጅ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እምነቱ ሙሉ ያልሆነ ሰው ነው። ለምን መሰለ? ይሄንን አሁን የምነግርህ ነገር ማለት ነው።
ለምን እሱ ላይ አልተናደዳችሁም ታዲያ?
ቆይ ልንገርህ፣ ይሄን እየተናገርን ነው እኮ እኛ እኮ ሁሌ ቪዲዮ ላይ እኮ ይኸውልህ ቪዲዮዎች እልክልሃለሁ። እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ እልክልሃለሁ።
ይጠይቀው ብለው አንድ ሰው በቪዲዮ ሲወጣ አላየሁም።
የለም።
አስያ ላውራ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ዮኒ፣ ቅድም አሲያ መጨረሻ ላይ መጣሽ። ዮኒ ያየው አንዳንድ ከሙስሊም ውጭ ያሉ ሰዎች የሰሩትን ቪዲዮ ነው። መጨረሻ ላይ ግን ማሜ ነግሮታል በራሱ ሲመጣ እንዴት እንደሆነ። ዮኒ አሁን ትልቁ ነገር እስልምና ላይ ይሄን አይልም፣ ልጅቷ ያለችውን አይልም። ደግሞ ቁርአን ላይ ነው ያለችው። እሷ ቁርአን ላይ ነው ያለችው። ቁርአን ላይ ደግሞ ጭራሽ የለም፣ ያለው ሀዲስ ላይ ነው ባለች። አሁን የማያጣላ
ያለው ሀዲስ ላይ ነው። Remember.
ሀዲስ ላይ ይሄ አይደለም ብለዋል። No፣ ሀዲስ ላይ ይሄ አይደለም ብለዋል።
ይናገር። No, እየሰማሁት ነው። በደንብ ንገረኝ። ሀዲስ ላይ ይሄ ጉዳይ አለ።
አንዴ ልንገራ፣ ስማኝ፣ በደንብ ስማኝ።
ቃልም
ያለውም እንደዚህ አይደለም። ለምሳሌ ልጅቷ እንዲህ ብትል ስህተት አይሆንም ነበር። ረሱል አለይሂ ሰላቱ ወሰላም የእናንተ ነቢይ የ9 ዓመት ልጅን አግብተዋል ብትል ስህተት አይሆንም አለ። ያለችው ምንድን ነው? ለአንድ ባለትዳር እንኳን ዮኒ በኢትዮጵያ ሕግ ባለትዳር ሆነ ዮኒ እከሌን የምትባል በሕግ ያገባሃትን ሚስት አንዱ መጥቶ ዮኒ እከሌን ደፍሯታል ብሎ ቢናገር ፍርድ ቤት ሄደህ ሚስቴን ደፈራት ብሎ አለ ብትል በዚህ እንኳን በግለሰብ ደረጃ እንኳን ያስጠይቃል። ለምን? ህጋዊ ሚስትህ ናት፣ በህግ ነው ያገባሃት ወይ በተክሊል ነው ያገባሃት። እሷ ያለችው የተናገረችበት ቶኑም ልክ አይደለም።
የመጀመሪያ። ሁለተኛ ደግሞ እንኳን ለነብይ፣ እኔ አሁን ለነብይ አይደለም፣ በጣም በህጋዊ ላገባ ወንድ እንኳን እንደዛ አለ። አንተ የሰማኸው ያኛውን side ስለሆነ ነው። መጽሐፉ ላይ አይልም። ልክ እሷ ያለችውን አይልም። ሁለተኛ ደግሞ የልጁን አምጥተሃል። ልጁ እንኳን እንደ እሷ እንዳለችው አይደለም ያለው። እሱም ስህተት ቢሆን ያለው እሱ ያገባ ነው ያለው። ልጁ እንኳን፣ እሷ እኮ ያለችው ግባና እየው አንድ ነብይ ከምትለው ወይም ነብይ ነው ብሎ የትኛውም እምነት ከሚያከብረው፣ ነብዬ ነው መልእክተኛዬ ነው ከሚለው ብሎ ከሚያከብረው እንትን የማይጠበቅን ስብዕና ነው የሰጠችው። ከስድብም ስድብ እኮ ይሻላል አንዳንዴ፣ እናት አፈር ትብላ፣ እናት እንዲህ ትሁን ምናምን ይሻላል። በጣም በሚያዋርድ ሁኔታ ነው። ሌላ አንድ ነገር በጣም የሚገርመኝን ነገር ልናገር አሲያ፣ ብዙ ሰዎች አረብ ሀገር ነው ያለችው፣ ኢትዮጵያ ሄዳ የነጃትን ጊዜ ብዙ ነገር ሲባል ሰምቻለሁ። እኔ አንድ ነገር ልጠይቅ። ለምሳሌ አንድ አሜሪካዊ ኢትዮጵያ ይመጣና አንድ ኢትዮጵያ የሆነን ወንድ ቢደፍር፣ ግብረ ሰዶም ቢያደርገው በአሜሪካ ሕግ ቢጠየቅ shame አይደለም፣ ነውር አይደለም፣ ሕጉም ይፈቅድለታል። በኢትዮጵያ ሕግ ግን ነውር ነው።
አይፈቅድም።
ወንድ ለወንድ መጋባት ይችላል። አሜሪካ ስራ አይደለም።
መጋባት ይችላል። መድፈር እና መጋባት ይለያያል።
በቃ አደረጉ።
እችን ያዛት፣ እችን ያዛት፣ ዮኒ፣ ዮኒ፣ እችን ያዛት። መጋባትና መደፈር ልዩነቱ ነው የያዘው።
እሱንም ያዝልኝ። በዛው ደግሞ okay፣ በፍቃድ ወንድ ለወንድ ቢያደርግ በኢትዮጵያ ሕግ ይቀጣበታል። አሜሪካ ግን